ከኢትዮጵያ ውጭ የሚገኙ ዳያስፖራዎችና ትውልደ ኢትዮጵያውያን ለመሆኑ የኢትዮጵያ ካፒታል ገበያ በሚጀምርበት ሰዓት ለነሱ ምን ጥቅም አለው? በተደጋጋሚ አንዳንድ ተመልካቾች እዚህ ቻናል ላይ comment section ላይ በጻፋችሁልኝ መሰረት እስቲ ለመሆኑ የኢትዮጵያ ካፒታል ገበያ በሚጀምርበት ሰዓት፣ የኢትዮጵያ አክሲዮን ገበያ በሚጀምርበት ሰዓት ለእናንተ ምን አለው፣ ምን ጥቅም ልታገኙ ትችላላችሁ የሚለውን ነገር እዚህ ቪዲዮ ላይ እንመለከታለን። እንዴት መሳተፍ ትችላላችሁ የሚለውንም በቪዲዮ መጨረሻ ላይ ክልከላዎች ካሉም የምነግራችሁ ነው የሚሆነው። እስከ መጨረሻ እንድትከታተሉኝ በዚሁ ጋብዛችኋለሁ ማለት ነው። በነገራችን ላይ ይህንን ቻናል እስካሁን subscribe ካላደረጋችሁ subscribe፣ like፣ share እንድታደርጉ፣ comment section ላይ ጥያቄዎቻችሁን እንድትጽፉልኝ ጋብዛችኋለሁ። ስለ capital market ሰፋ ያሉ ትምህርታዊ መረጃዎችን እዚህ ቻናል ላይ ስለምለቅላችሁ ማለት ነው። በተለይ ደግሞ ከኢትዮጵያ ውጭ ያላችሁ ተመልካቾች፣ የዩቲዩብ ደንበኞች ይህንን ቻናል join በማድረግ $5 በወር ብቻ በመክፈል member በመሆን ቻናሉን አብረን እንድናሳድግ፣ እኔንም እንድትደግፉኝ፣ ይህንን ቻናል እንዲያድግ እንድታደርጉ በዚሁ እጋብዛችኋለሁ። ከዛሬ ጀምሮ join የምትለዋን button ቪዲዮአችሁ ከስር ላይ join የሚል button ይመጣላችኋል። Join በማድረግ ቻናሉን አብረን እናሳድግ እያልኩ ጋብዛችኋለሁ። ለመሆኑ ገበያው በሚጀመርበት ሰዓት ለኢትዮጵያ ዲያስፖራ ምን ጥቅሞችን ሊያስገኙ ይችላል? አንደኛውና በጣም ወሳኙ ብዙ ሀገራት ላይ ካፒታል ገበያ በሚጀመርበት ሰዓት or ማንኛውም ይሄ አዳጊ የሚባል kind of investment በሚጀመርበት ሰዓት የሚያገኙ ትልቁ የ high growth potential የሚባለው ነው። እንደ ኢትዮጵያ ያሉ ገና ያላደጉ ሀገራትና ብዙዎቹ የቢዝነስ ሴክተሮች ገና ባልተነኩባቸው ሀገራቶች ውስጥ በካፒታል ገበያ ላይ የዳያስፖራው ትልቁ ጥቅሙ ሊሆን የሚችለው ገንዘቡን invest ቢያደርግበት የሚያገኘው return በኢትዮጵያ ላይ ከፍተኛ መሆኑ ነው። 10% በጣም እንደ ትልቅ return በሚታይበት ዓለም ውስጥ እየኖራችሁ ኢትዮጵያ ውስጥ ያሉ ባንኮች አንዳንድ ጊዜ 40 50% earning per share በ return ደረጃ እዛ ድረስ 30 40% የሚከፍሉ ባንኮች እንዳሉ ታውቃላችሁ አይደል? እስከ ቅርብ ጊዜ እንኳን ክልከላው ዲያስፖራዎች invest እንዳያደርጉ ባንክ የሚደነግግ ቢሆንም አሁን ያ almost እየተነሳ ነው ይመስለኛል። So ኢትዮጵያ ውስጥ የሚገኙ ሴክተር ላይ invest በማድረግ እዛ ቁጭ ስትሉ ባንክ ላይ invest ብታደርጓቸው 5 እና 6% ብቻ return ስታገኙ ከምትኖሩበት ይልቅ እዚህ የተሻለ return ማግኘት የምትችሉበት ከፍተኛ እድል አላችሁ። So የሀገሪቷ ኢኮኖሚ እንደምታውቁት ቅርብ ጊዜ የአፍሪካ ልማት ባንክ፣ IMF ያወጧቸው ትንበያዎች እንደሚያሳዩት፣ ትልልቆቹ እነ ጄፒ ሞርጋን እንኳን ቅርብ ጊዜ ሲናገሩ እንደሰማችሁት በሚቀጥሉት 50 እና 60 ዓመታት ዓለማችን ላይ አሉ ከሚባሉ በእድገት ከፍ እያለ የሚሄዱ ኢኮኖሚዎች ውስጥ በዋነኝነት ይሆናሉ ተብሎ ከሚጠበቁ ሀገራቶች ውስጥ ኢትዮጵያ አንዷ ነች። Set aside all politics and everything፣ እሱን እንተወውና ማለት ነው። So በቢዝነስ ደረጃ ኢትዮጵያ ውስጥ ያለ ድርጅት ላይ invest ማድረግ ትልቁ ለእናንተ የሚሰጣችሁ ጥቅም high return ነው። So የትልቁ ጥቅማችሁ ነው። ስለዚህ እዚህ invest ማድረጉ ያ ሊጠቅማችሁ ይችላል። ከዚህ ጋር ተያይዞ የሚመጣ ሁለተኛ ነገር አለ። Maybe ዲያስፖራ በምትሆኑበት ሰዓትና ለፈረንጅ ይሄ ላይገባ ይችላል። By the way ሁለተኛው ነገር ከ culture እና market insight የሚባል ነገር አለ። ለፈረንጅ የማይገባ ነገር አለ። ስለ ኢትዮጵያ ገበያ በሚያስብበት ሰዓት ፈረንጅ የሚፈራው ነገር ብዛቱ ዜና ላይ CNN ይገባና ስለ ኢትዮጵያ የተጻፈች አንድ article ያህል፣ ከዛ በኋላ ኢትዮጵያ የሚባል ሀገር ላይ አንድ 10 ሳንቲም አላስገባም ይላል። ለምን ይመስላችኋል? ለምሳሌ ኬንያዎች በብዛት ኢትዮጵያ ውስጥ ያሉት፣ ቻይናዎች ኢትዮጵያ ውስጥ በብዛት ያሉት፣ ተዋቸው ቻይናዎቹንና ኬንያ ለምሳሌ በሳፋሪኮም ብቻ ሳይሆን ሌሎች ቢዝነሶችንም ለመስራት normally ዱብዱብ እያሉ ነው ሀገሪቷ ውስጥ liberalization የመጣ ከሆነ። ቅርብ ከመሆናቸው የተነሳ ስለ ኢትዮጵያ market የሚያውቋቸው ነገሮችና የሚረዷቸው ነገሮች አሉ። ያንን አይነት መረዳት ያላችሁ እናንተ ብቻ ናችሁ። እንደ ኢትዮጵያ ዲያስፖራ ኢትዮጵያ ውስጥ ቢዝነስ ልስራ ብትሉ ፖለቲካችሁን ተዉትና for politicians ገንዘብ ልስራ ብላችሁ የምታስቡ ከሆነ ፈረንጆቹን የሚያሰጋቸው ሁሉም ስጋቶች እናንተን አያሰጓችሁ። የትኛው ቢዝነስ ላይ ከማን ጋ ስራ ብትሰሩ ሊያዋጣችሁ እንደሚችል you know። የማንን company አክሲዮን ብትገዙ ሊያዋጣ እንደሚችል you know። ላለፉት 30 40 ዓመታት ማን ስራ እየሰራ ያደገ ድርጅት እንዳለ everybody knows። እነሱ ላይ invest ማድረግ insight ነው የሚፈልገው፣ ቅርበት ነው የሚፈልገው፣ cultural significance ነው የሚፈልገው። የኛ ሀገር እንደምታውቁት ነው። ረብሻ የሆነ ቦታ ይነሳል፣ የሆነ ነገር ይሆናል፣ ቀውጢ ይሆናል። ነገር ግን ባለሀብቶቻችንን businessman ኦቻችንን ስታያቸው ያ ነገር በረድ አይደለ፣ ቀጥሎ ወደ ቢዝነሱ ተመልሰው ሲገቡ ታያቸዋላችሁ። እነዛን ነገር ሊረዳ የሚችል ብቃት ያለው እናንተ ጋር ብቻ ነው፣ ማጋ ዲያስፖራዎቹ ጋር። ስለዚህ ይሄ አላችሁ፣ ይሄ advantage አላችሁ። Return ኑ የተሻለ return ያለበት ሀገር እንደሆነ እናንተ ታውቃላችሁ። ይህንን መጠቀም ትችላላችሁ። ይሄ ለእናንተ ትልቅ advantage ነው። ቅድሚያ የማግኘት እድል አላችሁ። ከሌሎች investor ኦች ጋራ ብዙም እንትን አትሉም ለማለት ነው። ሶስተኛው advantage ኣችሁ maybe ሊያያዝ የሚችለው እንግዲህ አሁንም ከ competitive advantage ነው አሁንም ያሏችሁ። እርግጥ ነው የኢትዮጵያ ካፒታል ገበያ ላይም ሆነ ኢትዮጵያ ውስጥ invest በምታደርጉበት ሰዓት ትልቁ ችግር ሁለት ነገሮች አሉ። Inflation እና exchange rate regime የሚባል ነገር አለ። Inflation አክሲዮን በምትገዙበት ሰዓት good thing ኢንቨስትመንት ላይ በተቻለ መጠን እንደ ኢንቨስትመንቱ ጥንካሬ ራሱን adjust እያደረገ ነው የሚሄደው። ዋጋ ከፍ እያደረገ ሊሄድ ይችላል እና ማለት ነው የእናንተ ድርጅት። Exchange rate regime ደግሞ ለፈረንጅ ነው በብዛት ሊያሰጋ የሚችለው። ገንዘባችሁን በዶላር ነው repatriate ማድረግ የምፈልገው እስካላላችሁ ድረስ እና ኢትዮጵያ ውስጥ ያተረፋችሁትን ገንዘብ ኢትዮጵያ ውስጥ በገንዘብ ሆኖ እንዲቀጥልላችሁ ከፈለጋችሁት literally exchange rate regime ኡ ዋጋ ግሽበቱ እየጨመረ ከሄደ እናንተ ናችሁ ተጠቃሚ ናችሁ የምትሄዱት፣ ገንዘባችሁ እየበዛ የሚሄደው ማለት ነው። So maybe ገንዘቡን ወደ ውጭ አወጣዋለሁ ከሆነ ጉዳት ውስጥ ልትገቡ ትችላላችሁ። ነገር ግን በተቃራኒው ከሆነ ውጭ ሀገር ገንዘባችሁን ዝም ብላችሁ ባንክ አስቀምጣችሁ spend ከምታደርጉት እዚህ invest ብታደርጉት እና እዚህ መልሳችሁ መጠቀም የምትፈልጉ ከሆነ፣ ምክንያቱም አሜሪካ ሀገር የሆነ ዜጋ የሆነ ሰው፣ የአሜሪካዊ የሆነ ሰው የሆነ ሀገር ሄዶ ሰርቶ እንግዲህ ሰርቼ ወደ ሀገሬ ነው አይደለም የሚለው። Maybe ግን ዲያስፖራ ውስጥ ያለ community maybe ሰርቼ ወደ ሀገሬ ብሎ already ያለበትም ሌላ ሀገር ነው። ገንዘቡ እዚህ ከሰራ በኋላ maybe ወደ ስዊድን አያሸሸውም መቼስ፣ እዚሁ መልሶ ሊሰራበት generational የሆነ wealth ለቤተሰቡ፣ ለልጅ ልጆቹ፣ ለዘር ማንዘሩ እያስተላለፈ መቀጠልን አላማ አድርጎ ሊሰራ ይችላል ማለት ነው። So እነዚህን የመሳሰሉ advantage ኦች ሊኖሯችሁ ይችላሉ። በዋናነት ልንገልጸው የምንችለው ግን advantage የ return ጉዳይ ነው። በቃ የተሻለ return competitively ልታገኙ ትችላላችሁ ኢትዮጵያ ካፒታል ገበያ በሚጀመርበት ሰዓት ገንዘባችሁን invest ብታደርጉ ማለት ነው። ከዛ ባለፈ ደግሞ liquid የሆነ asset ይኖራችኋል። አሁን ብዙዎች ዲያስፖራዎች ምንድን ነው የሚያደርጉት? ቤት ነው አይደለም የምትገዙት? አፓርታማ ነው የምትገዙት። አፓርታማ መግዛት፣ ቤት መግዛት ደግሞ አሁን ባለው ሁኔታ ምን እንደተፈጠረ አይታችኋል። Illiquid ይሆናል። ማለትም ቶሎ ልሽጠው ብትሉ እንኳን በምትፈልጉት ገንዘብ መሸጥ እንዳትችሉ ብዙ ነገሮች ይኖሩበታል ማለት ነው። የመግዛት አቅም የመሳሰሉትን አክሲዮኖችን በአክሲዮን ገበያው ላይ ሄዳችሁ መግዛት ግን liquidity ይጨምራል። Institutional investors የምንላቸው ዝም ብለው አክሲዮን እየገዙ የሚሸጡ ድርጅቶች ስለሚኖሩ፣ እንደ pension fund ኦች ምናምን ነገ 10 ዓመትን 5 ዓመትን አስበው የሚሰሩ institutional investor ኦች ገበያ ውስጥ ስለሚኖሩ በምትፈልጉበት ሰዓት ልትሸጡት የምትችሉት አይነት አክሲዮን ታገኛላችሁ። Liquid የሆነ asset ላይ ገንዘባችሁን ማዋል ትችላላችሁ ማለት ነው። ገንዘባችሁ ታስሮ ቤት ላይ ቁጭ ብሎ ምንም ነገር እንዳትጠቀሙበት እንዳይሆን ማድረግ ትችላላችሁ ማለት ነው። ይሄ አንዱ ሌላው liquid asset ማግኘት ሌላው advantage ኣችሁ ነው የሚሆነው። እንግዲህ ከዛ ባለፈ በኢንቨስትመንቱ ደግሞ ይሄኛው ድርጅቶች enlist የተደረጉ company ዎች ላይ invest በማድረግ ልትጠቀሙ ትችላላችሁ። ሌላው ሊጠቀሙበት ይችላሉ ዲያስፖራዎች ብዬ የማስበው ደግሞ እኔ በካፒታል ገበያው ራሱ አዲስ ስራ ነው። ኢትዮጵያ ውስጥ ያልተለመደ፣ ብዙ ሰዎች በዘርፉ ልምድ የሌላቸው፣ ስልጠናው የሌላቸው ዘርፍ ነው አሁን እየገባንበት ያለ ነው። ወደ 15 የሚጠጉ በካፒታል ገበያ ውስጥ ደግሞ service ሰጪ ድርጅቶች ሊቋቋሙ ነው። ካፒታላቸው በጣም ትንሽ ሆኖ ከሚቋቋሙት እነ adviser ኦች ጀምሮ ኢንቨስትመንት ባንኮች፣ collective investment scheme operator ኦች፣ fund ን የሚጠብቁ ብዙ አይነት ድርጅቶችን አቋቁማችሁ በዚህ ዘርፍ ላይ ደግሞ መካፈል ትችላላችሁ። በተለይ በዘርፉ የስራ ልምድ ያላችሁ፣ ኢንቨስትመንት ባንኮች ውስጥ የሰራችሁ ሰዎች በተለይ እንደዚህ አይነት effort ኦችን መምራት ትችላላችሁ። ከዛ ባለፈ ግን broker ሆናችሁ ሰርታችሁ የምታውቁ፣ dealer ሆናችሁ ሰርታችሁ የምታውቁ፣ investment banker ሆናችሁ ሰርታችሁ የምታውቁ ወደዚህ ወደ ኢትዮጵያ ተመልሳችሁ መጥታችሁ እንደዚህ አይነት ድርጅቶችን ማቋቋም ላይ ከሰዎች ጋር በሽርክና ሊሆን ይችላል መስራት ላይ በስፋት ልትሳተፉ የምትችሉበት እድልም ተመቻችቶላችኋል። በሱም ጥሩ return ማግኘት ትችላላችሁ። Company ዎችን advise በማድረግ ወደ IPO እንዲመጡ እና የመሳሰሉትን ማለት ነው። ከዛ ከሁሉ ባለፈ ደግሞ dealer መሆን ትችላላችሁ፣ broker መሆን ትችላላችሁ። እንዳልኩት የ collective investment scheme operators የሚባሉ ደግሞ አሉ። እኔም ደስ የሚሉኝ ሁል ጊዜ እንደነ ዋረን ባፌት አይነቱ ታዋቂ ሰዎች በነ በርክሻየር ሃተዌይ እንደሚያደርጉት ማለት ነው። ፈንዶችን ሰብስበው fund manage ማድረግ የሚፈልጉ ድርጅቶች ይቋቋማሉ ተብሎ ይታሰባል። Hopefully ከውጭም ሊመጡ ይችላሉ። 25 ሚሊዮን ብር ካፒታል ሰብስቦ በአክሲዮን ገበያው ላይ አክሲዮን መግዛትና መሸጥን ብቻ ስራው የሚያደርግ institutional investor ማለት ነው። Fund manager፣ mutual fund ሊሆን ይችላል። እነዚህን በማቋቋም ውስጥ ደግሞ በስፋት ልትሳተፉ ትችላላችሁ ማለት ነው። So በተለያየ ዓለም ገንዘባችሁን ኢትዮጵያ አክሲዮን ገበያ ላይ መታችሁ ለምሳሌ አክሲዮን መግዛት መሸጥ ላይ ግዴታ መሳተፍ አይጠበቅባችሁም። የሆነ አንድ fund manage የሚያደርግ ድርጅት ከተቋቋመ እዛ ድርጅት ውስጥ በገንዘባችሁ አክሲዮን ትገዛላችሁ። በገዛችሁት አክሲዮን ድርሻ ይኖራችኋል። ያ ድርጅት በሚያተርፈው ትርፍ ምንድነው የሚያተርፈው ያ ድርጅት? እነ ኢትዮ ቴሌኮም፣ እነ አየር መንገድ፣ የተለያዩ company ዎች ቦንድ ሲሸጡ፣ አክሲዮን በሚሸጡበት ሰዓት አክሲዮኖችን እየሄደ ይገዛል፣ ይሸጣል። ከዛ በሚያተርፈው ትርፍ ላይ እናንተ አትራፊ ልትሆኑ ትችላላችሁ። ገንዘባችሁን የማሳደግ፣ ገንዘባችሁን ገንዘብ የማስወለድ፣ ገንዘባችሁ wealth እንዲፈጥር የማድረግ ሂደት ላይ በ collective investment scheme operators ከፍተኛ የሆነ ሚና ይኖራቸዋል ማለት ነው። በዚህም ልትካፈሉ የምትችሉበት ሰፊ እድሎች አሉ ማለት ነው። እንግዲህ በክልከላ ደረጃ እስካሁን ድረስ በግልጽ ያልተነገረና እንደ limitation ነው ብሎ የኢትዮጵያ capital market ባለስልጣን ዋና ኃላፊ አንድ ጊዜ ሲያወራ የሰማሁትን ነገር ብቻ ነው ላስቀምጥ የምችለው። እሱም ለጊዜው የውጭ ሀገር investor ኦች በዶላር invest የሚያደርጉ ሰዎችን የምንቀበልበት እድል ለጊዜው የብሔራዊ ባንክ ሕግ ጉዳይ ግልጽ እስኪሆን ድረስ አይቻልም kind of ነገር ያለ ይመስለኛል። እሱም ከዶላር repatriation ጋር ተያይዞ እንጂ ዶላሩን ጠልተው አይደለም። ሰዎች አክሲዮን እንደነገርኳችሁ liquid asset ነው በባህሪው ብለናል። ሰዎች በፈለጉት ጊዜ የሚገዙት የሚሸጡት አይነት ነገር ነውና በዶላር የገዙ ሰዎች አክሲዮንን መሸጥ በሚፈልጉበት ሰዓት በዶላር ነው ገንዘባቸውን መውሰድ የሚፈልጉት። So ገዝቱን 1 ቢሊዮን ዶላር ገዙን ዘንድሮ፣ 1 ቢሊዮን ዶላራቸው ልክ እንደ ቅድም እንደተናገርነው በጣም አሪፍ return ይኖረዋል ብለን አሰብንና ሌላው ዓለም ላይ 5-6% የሚያገኙበትን ሰነድ እዚህ 10 ወይ ደግሞ 15% return ቢያስመጣላቸው 1.2 ቢሊዮን ሆነ ማለት ነው አይደለ? በሚቀጥለው ዓመት 1.2 ቢሊዮን ነው ማለት ነው እንውሰድ የሚሉት ቀጣይ ዓመት መጥተው እንደዚህ የሚያደርጉበት አይነት sense ከተፈጠረ ችግር ስለሚፈጠር ለጊዜው ዶላር ከኢትዮጵያ ማውጣት በብሔራዊ ባንክ ፍቃድ ላይ የተመሰረተ ካለብን የዶላር እጥረት አንጻር ማለት ነው። እንደዚህ አይነት ነገር ክልከላዎች ስላሉብን እነዚህ ነገሮች ግልጽ እስኪሆኑ ድረስ ያው እንደ ክልከላ ብለን ልናስቀምጠው እንችላለን። ግን ቅድም እንደነገርኳችሁ ኢትዮጵያዊ ከሆናችሁ፣ ዲያስፖራ ከሆናችሁ maybe ያን ያህል interest እንደዛ አይነት interest ላይኖራችሁ ስለሚችል ግዴታ ዶላር repatriate ማድረጉ በጣም የሞትና የሽረት ጉዳይ ስለማይሆን benefit የማድረግ እድላችን ሰፊ ሊሆን ይችላል ማለት ነው። So ለዲያስፖራዎች እንግዲህ የኢትዮጵያ ካፒታል ገበያ ባለስልጣን በሁለቱም አቅጣጫ investor በመሆንም በዛ ዘርፍ service በመስጠቱ ዘርፈ ብዙ የምትሏቸው አይነት ጥቅማ ጥቅሞችን ይዞ ሊመጣ ይችላል ብዬ ነው እኔ የማምነው። በዘርፉ ላይ ደግሞ actively መሳተፍ እንደምትችሉ ከወዲሁ ተስፋ አደርጋለሁ። ማንኛውንም አይነት መረጃ ከፈለጋችሁ፣ ምክር ከፈለጋችሁ እታች screen ኣችሁ ላይ የኢሜይል አድራሻዬን እንዲሁም የቴሌግራም ቻናሌንም አስቀምጥላችኋለሁ። በዛ ሄዳችሁ contact ብታደርጉን ልናገኛችሁ፣ ምክር ልንሰጣችሁ እንችላለን። ለዛሬ ቪዲዮን በዚሁ ጨርሻለሁ። ቻናሉን subscribe፣ like፣ share እንድታደርጉ፣ ጥያቄዎቻችሁ comment ላይ እንድትጽፉልን ጋብዛችኋለሁ። ከዛ ባለፈ ደግሞ ከኢትዮጵያ ውጭ የምትገኙ ተመልካቾቻችን ይህንን channel join በማድረግ $5 በወር አባልነት በመክፈል ቻናሌን ማሳደግ ላይ እንድትደግፉኝ እንድትተባበሩኝ ከወዲሁ ጋብዛችኋለሁ። አመሰግናለሁ። ቸር ያሰማን።